في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
የሚጽፉትን ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ደርሳችን ቀጥሏል። የውዱእ አፍራሾችን እየተነጋገርን ነበር ያለ ነው። ጥያቄ አለ መሰል?
ውዱን የሚያፈርሱትን ነገሮችን በተመለከተ الخارج من السبيلين ሲፋውን ነው የምናየው ወይስ ቦታውን اعتبار እናደርጋለን ወይስ ሁለቱንም በአንድ اعتبار እናደርጋለን የሚለው ነገር፣ ማለት የሚወጣው ነገር ውዱን የሚያፈርሰው ነገር ማለት ነው። የግድ ከሁለቱ ቀዳዳዎች ብቻ መውጣት አለበት ወይስ በሌላ ቦታ ለመውጣት ቢገደድ ወይም ሰውየው ግለሰብ ቢገደድ ተያይዞ ይህንን ጉዳይ ቢመልሱ።
የሚወጣው ነገር ምንም ይሁን ምን ውዱእ ያፈርሳል ከሁለቱ መንገድ ከወጣ ማለት ነው። ጀናባ መንይ ቢወጣም መታጠብ ያስወጅባል። ከሁለቱ መንገድ ሳይሆን በመሳሪያ አማካኝነት ከሰውነቱ መንይ ቢሳብ ሰውየው ጀናባ መታጠብ ይወጅብበታል። ለሕክምና ተብሎ በዛ መንገድ ሳይሆን በሆዱ ላይ መውጫ ቢደረግለትም ውዱእ ይፈርሳል። እየወጣ ከሆነ የሰገራው የሽንቱ አዎ ቢደረግለት ያን ጊዜ ውዱእ ፈርሷል። ኻሪጁ ነው ሙዕተበሩ እንጂ መኽረጁ ብቻ አይደለም። ስለዚህ ያፈርሳል ማለት ነው። ወላሁ አዕለም። ውዱእ ከሚያፈርሱ ነገሮች መካከል ወለምሱ ልመርአት አልአጅነቢየቲ ሚን ገይሪ ሓኢል፣ አጅነቢይ የሆነችን ሴት መንካት ግርዶሽ ሳይኖር በሚነካው ወንድና በምትነካው መካከል የሚጋርድ ጨርቅ ወይም ሌላ ነገር ሳይኖር ቀርቶ አካላቸው ከተነካካ ውዱእ ይፈርሳል ነው። لقوله تبارك وتعالى أو لامستم النساء፣ ሴት ጋር ከተነካካችሁ ይላል። وقرئ أو لمستم النساء وأيضا قراءة متواترة ናት፣ ሴት ከነካችሁ ይላል። እዚህ ላይ ያው ዑለማዎች ተለያይተዋል። ላመስቱም النساء ማለት ግንኙነት ካደረጋችሁ ማለት ነው እንጂ አካል ለአካል ከተነካካ ማለት አይደለም ያሉ አሉ። وهذا مذهب الأئمة الثلاثة፣ የሶስቱ መዝሀብም አካሄድ ይሄ ነው። ማሊክ፣ አቡ ሐኒፋና አሕመድ እብን ሐንበል ረሕመቱላሂ ዐለይሂም እና ሌሎችም ብዙ ሰዎች ሙራዱ እዚህ ቦታ ላይ የተፈለገው የአካል መነካካት ከተፈጠረ ማለት ሳይሆን ግንኙነት ከተፈጠረ ማለት ነው አሉ። ግን ለመስቱም የምትለዋ ሪዋያ የነካችሁ እንደሆነ የምትለዋ ቂራአ አካል ለአካል መገናኘት ነው የተፈለገው የሚለውን ታጠናክርልን እንዳለች አሉ ሻፊዒዎች። አው ለመስቱም የሚለው ሌላም ቦታ ላይ ፈለመሱሁ ቢአይዲህም ነው የሚለው። ፈለመሱሁ ማለት ቢዳስሱት ማለት ነው። ማዒዝ ብኑ ማሊክ የተባለው ሰሓቢ ዚና ሰርቻለሁና ሐድ አቁሙብኝ ብሎ ሲጠይቃቸው ለዓለከ ለመስተን ያሉት ግንኙነት አይደለም። አሁን ሐድ እንዳይቆምበት ፈልገው ነው እንደዛ ያሉት። አንተ ነክተህ ብቻ ሊሆን ይችላል እኮ ለዓለከ ቀበልተ ላ አለሱ ሐታ ካነ ዛከ ፊ ዛክ ሄጀበታለሁ እስከ መጨረሻው ብሎ ካለ በኋላ ነው። ግን ለመስተ ብለውታልና አያፈርስም አሉ። وفي الحديث أيضا الصحيح واليد زناها اللمس፣ የእጅ ዚና መዳሰስ ነው ይላል። ስለዚህ ለምስ ማለት እዚህ ቦታ ላይ የተፈለገው መነካካት ማለት እንጂ ጾታዊ ግንኙነት አይደለም አሉ። ማስረጃቸው ይሄ ነው። ሌሎች ማስረጃ ብለው ያቀረቡትም አያፈርስም ለሚለው አንደኛው አይሻ ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ተሐጁድ እየሰገዱ ጠፍተውኝ ፈልጊያቸው ሱጁድ ላይ ያሉ እጃቸው ላይ አረፈች እግራቸው ላይ የሚል ሐዲስ አለ አይደል? في الصحيح ያለ ሐዲስ ነው። ይሄው ገመዘኒም ሌላ ነው። ይሄ ደግሞ ወضعت يدي في على قدميه وهما منصوبتان የሚል ሐዲስ አለ፣ صحيح ሙስሊም ውስጥ አለ። ይሄ አለ። አሁን እርሶ የጠቀሱት ደግሞ ሐዲስ አለ እና ይሄ የአካል መነካካት የሚያፈርስ ቢሆን ኖሮ ይሄ ውዱ ይፈርስ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሰላት ውስጥ እያሉ ነው የነካቻቸው የሚል ነው። ሻፊዒዎቹ መልሳቸው ይሄ احتمال ያለው ነው። ከጨርቅ ጀርባ ሊሆን ይችላል፣ ጨርቅ ሳይኖር ሊሆን ይችላል። አሻሚ የሆነ ነገር ደግሞ መሐል ኒዛዕ ላይ ደሊል አይሆንም። የሁሉም ቃዒዳ አለ አንድ የሚሄዱበት ምንድነው? الدليل إذا دخله الاحتمال كساه ثوب الإجمال وبطل به الاستدلال። አንድ ደሊል احتمال ከገባበት አሻሚ ትርጉም የሚሰጥ ከሆነ ለአንተ ደሊል ሊሆን ይችላል፣ አንተ ራጂሕ የመሰለህን፣ ሌላውን አንተን ሐሳብ የማይቀበለውን ለማሳመን ግን ደሊል አድርገህ ልታቀርበው አያስችልም ነው። لا يقنع الخصم ማለት ነው። هذا ما قالوه. مرحبا
አጅነቢይ ብያለሁ ነበር። እሷ አጅነቢይ ነች እንዴ?
ማን አዋ አጅነብይ ባትሆን ኖሮ እኮ አያገቧትም ነበር እኮ።
አይሻ ካገቧት በኋላ ማለት
ማግባት እኮ አጅነብይን ነው የሚገባው እንጂ ማሕረም አይገባም። ጋብቻውም አጅነብይነቱን አላስቀረም።
አይወገድም እንዴ? ከገባ
አይወገድም በጭራሽ። አጅነብይ የማይሆነው እኮ ማግባቱ የማይፈቀድ ሰው ነው። ረሒም የሚሆነው
ካገባት በኋላ አይወገድም?
አይወገድም።
ማህረም አልሆነችም።
አልሆነችም። ዝምድና ተገኘ እንዴ? ባዕድ እኮ ናት እሷ። ምናልባት ከሁለቱ የሚወለዱ ልጆች ናቸው እንጂ አሁን እኮ ዘመድ እኮ አልሆኑም እነሱ። አዎ ዝምድና እኮ በመወለድ ብቻ ነው የሚገኘው።
መህረምን ምናልባት እሳቸው ጋር ተቀላቀለ ወይም ደግሞ ለማስረዳት የፈለጉት መህረም
ማሕረም ዑምራና ሐጅ አብራ መሄድ ትችላለች፣ መንገድ አብራ መሄድ ትችላለች። የሚያሰጋ ነገር የለምና ነው የፈለጉትን ቢያደርጉም።
አጅነቢይነቱ አልተፋቀም ማለት ነው።
አዎ እና ይሄ ነው። ግን ኢማም አሕመድ ይመስሉኛል እና ማሊክዮች ደግሞ ብሻህዋ ከሆነ ነው ይላሉ። መነካካት ያፈርሳል የሚለው ስሜትን የሚያጭር ከሆነ ነው ይላሉ። ይሄ ዳቢጥ የለውም። ምክንያቱም ስሜት የሚመጣው መነካካቱ ሲገኝ ነው እንጂ መጀመሪያ ስሜት ከመጣ በኋላ ለሚነካኩት ምን ሰዓት ይገኛል፣ ምን ሰዓት አይገኝም መቋጠሪያ የለውም። ولا فرق بين أن يكون بشهوة أو إكراه أو نسيان وسواء في ذلك اللامس والملموس የነካውም የተነካውም አንድ ነው። واستثنوا صغار السن ህፃናትን ከዚህ ውስጥ አወጡ። ለምን አሉ? لأن المعنى فيه أنه مظنة ثوران الشهوة ስሜት ለመነሳሳት ምክንያት ይሆናል ተብሎ ስለሚገመት ነው። ጤነኛ የሆነ ሰው ደግሞ አጥፋል ትናንሽ ህፃናት ላይ ስሜቱ አይነሳም። وأصل اللمس باليد وألحق به باقي صور الالتقاء. وحكى أبو إسحاق في المهذب قولا في الفرق بين اللامس والملموس فينقض في الأول وينقض في الثاني وعلى هذا يحمل. ሌላ ደግሞ መልስ አለን አሉ። አጂብ ነው ይሄ፣ በጣም ደቂቅ ነው። የነካና የተነካ ልዩነት አለው። የነካው ሰው ይፈርሳል፣ የተነካው ሰው አይፈርስም። ሌላ ቀውል ነው ይሄ። ምክንያቱም የተነካው ሰው የራሱ እክትያር የለውም፣ የሆነ ነገር ነው መጥቶ የወደቀበትና የአኢሻን ሐዲስም በዛ እንፈስራለን አሉ። ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ መታ ነው የዳበሰቻቸው እንጂ እሳቸው የመነካካት ቀስዱ ኑሯቸው አይደለም ነው። ይሄ ሌላ ቀውል ነው። طيب فوقعت يدي على بطن قدميه وهو في المسجد وهما منصوبتان له. وأجيب على القول بعدم الفرق باحتمال أن يكون بحائل ووقائع الأحوال الفعلية يسقطها هذا الاحتمال وغيره. عند حديث አላቸው አያፈርስም ባዮች። وما روي عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قبل بعض نسائه ثم خرج إلى الصلاة ولم يتوضأ. ስመው ወጡ ውዱእ አላደረጉም። ስለዚህ አያፈርስም ማለት ነው አሉ። ግን ሐዲሱን قال الترمذي وإنما ترك أصحابنا حديث عائشة لأنه لا يصح عندهم لحال الإسناد. حديث صحيح ስላልሆነ ለዛ ነው የተዉት ይላል። صحيح አይደለም የሚል اختيار የመረጡ አኢማዎች አሉ። ከዚህ አንፃር ኢልዛም አያደርጋቸውም። ሰሒህ ነው ያሉ ደግሞ አሉ። ሙዓሲሮች ለምሳሌ አልባኒ ሰሒህ ነው ብሎ ሽንጡን ገትሮ ይከራከራል ይህን ሐዲስ ማለት ነው። وقال وسمعت أبا بكر العطار يذكر عن علي بن المديني قال ضعف يحيى بن سعيد القطان هذا الحديث جدا وقال هو شبه لا شيء. እንደምንም ነገር ነው ተዋል ከምንም አይቆጠርም እያለ ነው يحيى بن معين ያለው። وقال سمعت محمد بن إسماعيل بخاري ማለት ነው يضعف هذا الحديث وله طريق آخر عن إبراهيم التيمي عن عائشة بنحوه قال الترمذي وهذا لا يصح أيضا. ይህም صحيح አይደለም አሉ። لا نعرف لإبراهيم التيمي سماعا من عائشة وليس يصح عن النبي صلى الله عليه وسلم في الباب شيء. ተቅቢልን አስመልክቶ አንድ እንኳ صحيح ሐዲስ የለም ነው የሚሉት። እንግዲህ እነዚህ ትላልቅ አኢማዎች እነ ያሕያ ብኑ ሰዒድ አልቀጣን፣ እነ ቡኻሪ፣ እነ ቲርሚዚ፣ እነ ሌሎችም አኢማዎች ይህን ሐዲስ ሰሒህ አይደለምና እነ ዓሊ ብን መዲኒ ቀበለ የሚለውን ደሊል ማድረግ አይቻልም ነው። ሙተአኺሮች ሰሒህ ነው ያሉ አሉ። እስትድላሉ ይሄን ያክል ነው ማለት ነው። መጠንቀቅ ነው እያልኩ ነው። ሴት መንካት ያፈርሳል የሚለውን ነው። እኔ እሱን ነው የሚይዘው። ወሁወ አለዚ ተለቀይና በምንም መልኩ ሼኻችን ሼኽ መሐመድ ራፊዕም አረጋግጠው ይናገሩት ነበር። ይሄን በተደጋጋሚ
አይቻልም።
አዎ ያፈርሳል ነው የሚሉት፣ ያፈርሳል ነው የሚሉት። አዲላውም ለእኔ ሙቅኒዕ ነው፣ አሳማኝ ነገር ይሄን የሚቃረን አላገኘንም ማለት ነው። ዘመድ ከሆነች ዘመድ ሲባል ማግባቷ የማይፈቀድ ማለት ነው፣ አያፈርስም ይላሉ። ለምን ሲሏቸው አሁንም ቢሆን ሁለት ቀውል ነው ያለው በመዝሀብ ውስጥ። አላማው ስሜትን ያነሳሳልና ነው። ዘዋት አልመሐሪም ላይ ደግሞ ስሜት የለም፣ አይነሳሳም። ጤነኛ የሆነ ሰው ስሜቱ አይነሳሳም፣ ስለዚህ አይበላሽም አሉ። ሁለት ቀውል ነው ያለው። قال في المحذب وإن لمس ذات محرم ففيه قولان أحدهما ينتقض وضوءه للآية عام ነውና لامستم النساء ብሏል። እችም من النساء ናት ይፈርሳል፣ ወለው እናቱም ብትሆን እህቱም ብትሆን ይፈርሳል። አንድ ቀውል ነው። ሌላኛው الثاني لا ينتقض لأنه ليس بمحل لشهوته فأشبه لمس الرجل الرجل والمرأة المرأة። ወንድና ወንድ ሴትና ሴት ቢነካካ እንደማይፈርሰው በዛ ደረጃ ነው ያለው። ለሱ ምንም አይደለችምና ማለት ነው፣ አያስበውምና አሉ። ይሄ ነው። ሌላው ወመሱ ፈርጅ الآدمي የሰውን ብልት መንካት ነው። ለምን አደምይ ብሎ ቀየደ? የእንስሳት ቢነካ ውዱእ አይፈርስም ማለት ነው። እዚህ ነው ቢባጢን الكፍ በውስጥ መዳፍ ከነካ ነው ውዱእ የሚፈርሰው። አው መሐል ቀጥዒህ ብልቱ የተቆረጠ እንኳ ቢሆን የተቆረጠው ቦታ ቢነካ ያው ነው። ወለው ሰጊራን አው መይተን ነፍሰሁ አው ገይረሁ ራሱንም ሆነ ሌላም ሰው ሆነ ይፈርሳል ማለት ነው። ዓምደን አው ሰህወን አውቆም ሆነ ረስቶም ሆነ ቁቡለን ካነ አው ዱቡረን ብልቱንም ይሁን መቀመጫውንም ይሁን ያፈርሳል። لما روى الخمسة وصححه الترمذي عن بسرة بنت صفوان رضي الله عنها أن النبي صلى الله عليه وآله وسلم قال من مس ذكره فلا يصلي حتى يتوضأ። ብልቱን የነካ ሰው ውዱእ እስከሚያደርግ ድረስ መስገድ የለበትም ይላል። ዘከር ብሎ የወንዱን ነው የጠቀሰው አይደለም? እሺ። وفي رواية النسائي ويتوضأ من مس الذكر فيشمل ذكر نفسه وذكر غيره። مس الذكر ብሎ يعني النسائي ደግሞ عام ነው። وفي رواية ابن ماجه عن أم حبيبة رضي الله عنها من مس فرجه فليتوضأ። አሁን ሁሉንም ጾታ አካተተ። فيشمل الذكر والأنثى። ከሰው ውጭ ሳ ከሆነ وأما مس فرج غير الآدمي فغير ناقض في الجديد قياسا على عدم وجوب ستره። አውረት ነውና ሰትሩ አይባልም፣ በዛ እንቀይሳለን አሉ።
وعدم تحريم النظر إليه ማየትም ሐራም ነው አይባልም። ስለዚህ ናቂድም አይሆንም አሉ። والقديم أنه ينقض لأنه كفرج الآدمي في وجوب الغسل من الإيلاج فيه። የሚገናኝ እርጉም ካለ መታጠብ ይወጅብበታልና አሁንም የነካ እንደሆነ ይፈርሳል ማለት ነው አሉ። قال النووي والصواب عدم النقض مطلقا لأن الأصل عدم النقض حتى تثبت به السنة ولم تثبت። ደሊል እስካልመጣ ድረስ በራአት الأصልያን ይዘን እንሄዳለን። አሁን ደግሞ የለም። وإطلاق الفرج في بعض الروايات على المعتاد المعروف هو فرج الآدمي። እሺ እስከዚህ ድረስ ብዙዎቹ ፉቅሃዎች ይስማማሉ እንትን ፈርጅ መንካት ያፈርሳል የሚለው ላይ ኢላ الحነፊያ፣ ሐነፊዮች ፈርጅ መንካት አያፈርስም ይላሉ፣ ብልት መንካት አያፈርስም ይላሉ። ለምን ሲሏቸው አስሉ አለማፍረስ ነው። ያን አስል የሚደግፍ ደግሞ ሐዲስ አለ صحيح፣ حديث طلق بن علي أو علي بن طلق أن النبي صلى الله عليه وسلم لما سئل ምንድነው هل ينتقض الوضوء من مس الذكر قال
ለማወቅ
إنما هو بضعة منك፣ ያንተው የሰውነት አካል አይደለም ወይ? የሰውነት አካል መንካት ልክ ራስ እንደ መንካት እጅ እንደ መንካት ነው የሚል ነው። ይሄንን ያመጣሉ። ሐዲሱ ሰሒህ ነው። ነገር ግን የቡስራ ቢንቱ ሰፍዋን ሐዲስ ራጂሕ ነው ወይ ናሲኽ ነው? ሁለት ነገር ነው። ራጂሕ ነው ያልንበት የቡስራን ሐዲስ የሚደግፍ 16 ሐዲስ አለ። ከሷ ሐዲስ ጋር 17 ይሆናል። ራጂሕ ነው በዚህ መልኩ بكثرة الطرق ማለት ነው። ያም ሰሒህ ቢሆንም ናሲኽ ነው የምንለው ደግሞ ጠልቅ ብኑ ዓሊ የመጣው ነብዩ ገና መዲና እንደገቡ መስጂዳቸውን ሲሰሩ ነው የመጣው። ቡስራ ቢንቱ ሰፍዋን ደግሞ ሰነተ 10 አካባቢ ነው የሰለመችው። የመጨረሻ ከሰሙ ሰዎች መካከል ናትና ያ ነው። ጅምሁር ሰሐባም በዚሁ ነው የሄዱት። እዛኛው የሄዱ ቢኖሩም መንካት ያፈርሳል ማለት ነው።
ከተርጂህና ከነስኽ በፊት ጀማ
ሌላው ሶስተኛ ደሊል ደግሞ አናቂሉ አኒል አስል ሙቀደሙ።
አናቂሉ አን الأصل المقدمة ወይም ቃዒዳ ነው። አስሉን ኸልፎ የመጣ እንዴት ነው ጀምዕ ደግሞ
ተርጂህ ሙቀደም ሚን ተርጂህ ወነስኽ
ምንድን ነው ጀምዑ?
በሸህዋ ከሆነ
በሸህዋ ከሆነ የሚሉት ይላሉ። ይሄ ግን አልተመቸኝም ሐቂቀተን። ለምንድን ነው ከሲያቁ ውጭ የሆነ ዒለት እያመጡ ነው የሚያላክኩት። እዛም ለምሰል መርአ ላይ ሸህዋ አሉ። ሸህዋ ብሎ አላስቀምጠም ሰው ዝም ብሎ አውላ መስቱም ኒሳ ነው ያለው። ይህን ዒላ የሚጠቁም ነገር ማግኘት አለብን። ካልሆነ በዑሙሙ መሄድ ነው ያለብን። እዚህም ቦታ ላይ ይህን ዒላ የሚጠቁም ነገር የለም። ቀድሞ ሰው የራሱን ሸህዋ የራሱን ብልት በመንካት ምንድን ነው ሸህዋ ምን ይገናኛል? ፈላሁ አዕለም። ለሁሉም ራእይ የራሱ ራእይ ያለው ግን ይሄ ቀይድ ሙስተሳግ አይመስለኝም ማለት ነው።
መመሰል ዘከረው ስንል የሌላ ሰው ብልት ቢነካ ሰው
እሱን ልመጣ መመሰል ፈርጀ የሚል አለ።
እኮ የራሱን ሳይሆን የሌላ ሰው
የማን ነው እኮ አልፈርጅ አለ። አልፈርጅ እኮ እስመል ጅንስ ነው። የራሱንም የሌላም ሰው ቢነካ ያው ነው ያፈርሳል። ዘከረሁ የሚል አለ፣ አዘከር የሚል አለ። ኢዛ አፍዳ አሐዱኩም ቢየዲሂ ኢላ ፈርጅህ የሚል አለ። ሪዋያዎቹ ብዙ ናቸውና ዑሙሙ ከዛ ይገኛል ማለት ነው።
አይፈርስም የሚሉ ዑለማዎች ቢተር የሚመስሉት ያንን ስላቸው ዘከረው የሚለውና እንትን ብለው የሌላ ከሆነ
የሌላ ሰው ከሆነ አይፈርስም። ይሄን ሐዲስ የተደርሱታል። መሰል ፈርጅ የሚለውን
እኮ ዘከረው አለ ያው ለራሱ
እኮ ዘከረሁ እኮ ذكر أفراد العموم لا يخصص። የራሱ ዘከር የሚለው ከሚያፈርሱ ነገሮች መካከል አንዱን መጥቀስ ሌላው ቀረ ማለት ነው አያስይዝም። ስለዚህ ይሄ አይሆንም ማለት ነው። ወላሁ አዕለም። ይልቁንስ አሁን የሚያነጋግረን ቢባጢን الكፍ ለምን አሉ? መንካት ነው ያለው። መንካት በመዳፍ ውስጥ ሆነ ውጭ ሆነ ምን ቀይድ አለው ብለን ልናነሳ እንችላለን።
እና በማንኛውም ሰውነት ክፍል ማለት ነው።
ማንኛውም ሰውነት ክፍልም ቢነካው
ለምስ የሚለውን ጋር
አዎ በእግሩም ቢነካው አሁን ዓም ነው። እነሱ ግን ባጢን الكፍ ብሎ ለምን ቀየዱት ነው።
ህፃን ከሆነ ህፃን
ህፃንም ቢሆን ሰጊረን አው ከቢረን ብለናል። ህፃንም ቢሆን የህፃን ልጆቻቸውን ሲያጥቡ ከነኩ ውዱአቸው ፈርሷል። እንዳይፈርስ ከፈለጉ ጓንት ያድርጉ እጃቸው ላይ። والتقييد بباطن الكف ልብ በሉ እዚህ ላይ مستفاد مما رواه الشافعي في الأم والطحاوي وابن حبان واللفظ له عن أبي هريرة أن النبي صلى الله عليه وسلم قال: إذا أفضى أحدكم بيده إلى فرجه ليس بينهما ستر ولا حجاب فليتوضأ. አንዳችሁ በእጁ ብልቱ ዘንድ ከደረሰ በመካከላቸው ጋራጅ ሳይኖር ውዱእ ያድርግ ይላል። هذا ይሄ እንዴት ደሊል ይሆናል? والإفضاء في اللغة لا يكون إلا بباطن الكف. إفضاء የሚባለው በውስጥ እጅ ሲሆን ነው። كذا قال أبو إسحاق الشيرازي وأبو الحسين العمراني وقال الشافعي في الأم: وإذا أفضى الرجل ببطن كفه إلى ذكره ليس بينها وبينه ستر وجب عليه الوضوء. قال ابن منظور في لسان العرب: أفضى بيده إلى الأرض إذا مسها ببطن راحته في السجود. أفضى بيده ከተባለ እጅ ጋር ከተያያዘ በበጥን ብቻ ሲሆን ነው ይላል። ይሄ እንግዲህ የሉጋ ሊቅ ነው ኢብኑ መንዙር ይሄንን ብለዋል ነው።
ሐዲሱ ይሄ ነው።
ሐዲሱ ሰሒህ ነው። ኢብኑ ሒባን ነው ሰሒህ ነው ሐዲሱ። ችግር የለውም። ብቻ ማእኸዛቸውን እንድናውቅ ነው። ይሄንን ያሉት አሁን እዛ ሱቡለ ሰላም ላይ ያየሁት አፍዳ ብለው ቢበጥን الكف ብሎ ያመጡት ቀይድ ከየት እንዳመጡት የማይታወቅ ነው ብሎ በጥልጥል አድርጎ ያራክሳል። ከየት እንዳመጡ ተናግረዋል። ሂደህ ከምንጫቸው ማየት አለብህ قبل أن ترد። هذا هو الإنصاف። ممكن ترد መመለስ እኮ ትችላለህ خطأ ነው ብለህ፣ የለም ብሎ መካድ ግን ኢንሳፍ አይደለም። ያለ ነገር ነው። ወጅሃቸውንም ጠቅሰዋል። ኢማም ሻፊዒ አይስቱም ወይም ማሊክ አይስቱም አቡ ሐኒፋ አይስቱም ማለት አይደለም። ግን ማአኺዛቸውን ማወቅ ያስፈልጋል ማለት ነው። الإفضاء هو الوصول إلى الشيء والإفضاء بالكف أو ببطن الراحة أحد معانيه. بيد በሚል ከተቀየደ بطن الكف ላይ ይፈሰራል። بيد የሚል ከመጣ ማለት ነው። وأفضى فلان إلى فلان وصل إليه وأصله أنه صار في فرجته وفضائه. فضاء ማለት ክፍት ቦታ ማለት ነው። وحيزه. قال ثعلب بن عبيد: شتت كثة الأوبار لا الحر تتقي ولا البرد ولا الذئب تخشى وهي بالبلد المفضي أي العراء ባዶ ማለት ነው። أفضى إلى امرأته ማለት ምንድነው? دخل إليها. وكيف تأخذونه وقد أفضى بعضكم إلى بعض وأخذنا منكم ميثاقا غليظا. አንዳችሁ ወደ አንዳችሁ ደርሶ እያለ ማለት ነው። አሁን ኢፍዳ እንግዲህ ለብቻቸው በግል ተገናኙ ማለት ነው። ማነው وقد أفضى بعضكم أي خلا بها في الفضاء ባዶ ቦታ ላይ ያገኛት ማለት ነው። ግን بيده ከተባለ ይሄ ነው። ومس حلقة دبره في الجديد የመቀመጫውን ክብ ወይም ቀለበት መንካትም ያፈርሳል። المذهب الجديد ቀዲም ላይ አያፈርስም ነበር። ለምን ቢባል لأن اسم الفرج يعمه ፈርጅ የሚለው ስም ያጠቃልለዋል እና እሱም ይፈርሳል ነው። እሱም ውዱእ ያፈርሳል ማለት ነው። እና እንትኖቹ ቀዲም እና ጀዲድ የሚለውን ትንሽ ጠቆም ላርጋችሁ እግረ መንገዱን። ኢማም ሻፊዒ ኢጅቲሃዳቸው ብዙ ጊዜ ተለውጧል። ግን ወሳኙ ሁለት ቦታ ላይ ያደረጉት ነው። ኢራቅ የነበሩ ጊዜ ያደረጉት ኢጅቲሃድና የጻፉት መዝሀብ መዝሀብ አልቀዲም ይባላል። የዛን ጊዜ ኪታቡል ሑጃ የሚባል አልፈዋል። وممن روى عنه كتاب الحجة الإمام أحمد بن حنبل وأبو ثور الكرابيسي والزعفراني ብዙ አይማዎች ይሄን አውርተዋል። ወደ መስር ከሄዱ በኋላ ደግሞ ብዙ ሐሳቦችን ቀይረዋል። አትባዖቻቸው ሁሉም መስአላ ላይ መዝሀብ አልጀዲድን ይቀበላሉ። ጀዲዱ አዲስ ደሊል አግኝተው ያሻሻሉት ስለሆነ 17 መስአላ ግን ከቀዲሙ የወሰዱት አለ ይላሉ። ለቁወት ደሊል المذهب القديم ማለት ነው። ያኛው ጠንካራ ሆኖ ስላገኙት ማለት ነው። خلاص طيب እዚህ ላይ አንድ ተቲማ እናደርጋለን ሰዓታችን እያለቀ ስለሆነ ለዛሬው የውዱእ አፍራሾች ብሎ ያልጠቀሰው አንድ አለ። የውዱእ ግመል ስጋ መብላት። የግመል ስጋ መብላት በመዝሀብ ደረጃ ሁለት ቀውል አለበት። አንደኛው ቀዲም ቀውል ነው፣ ያፈርሳል የሚል ነው። ሁለተኛው ጀዲድ ላ የንቁዱ ነው። ሁሉም ፉቃሃዎች ሁለተኛውን ነው የያዙት፣ አያፈርስም፣ ውዱ ማድረግን ይወደዳል ነው የሚሉት። ነገር ግን ኢማሙ ነወዊ ምን ይላሉ? ቀዲሙ ነው ትክክሉ አሉ። ለምን? لقوة دليله. قال في المجموع وهو القوي أو الصحيح من حيث الدليل وهو الذي أعتقد رجحانه وقد أشار البيهقي إلى ترجيحه واختياره والذب عنه. بيهقي راجح ነው ብለው እንደውም ተከላክለውለታል። ግመል ስጋ መብላት ያፈርሳል የሚለው። ረውዳ ላይ ምን ይላሉ ነወዊ? إن فيه حديثين صحيحين፣ የግመል ስጋ ያፈርሳል የሚል ሁለት ሰሒህ ሐዲስ መጥቷል አሉ። ليس عنهما جواب شاف፣ እነዚህን ሐዲስ የምንመልስለት በቂ መልስ የለንም፣ መቀበል ብቻ ነው ያለን አማራጭ። አዎ ሁለት ሐዲስ ያሏቸው አንደኛው የጃብር ብን አብዱላህ ሐዲስ ነው፣ ጃብር ብን ሰሙራ ሐዲስ ነው። أن رجلا سأل رسول الله صلى الله عليه وسلم أن أتوضأ من لحوم الغنم قال إن شئت፣ ፍየል ስጋ ከበላሁ ውዱእ አድርጎ ስላቸው ከፈለክ አሉት፣ ምርጫህ ነው። قال أنا أتوضأ من لحوم الإبل ስላቸው قال نعم فتوضأ من لحوم الإبل። الحديث أخرجه مسلم። ይሄ አንድ ሐዲስ አለ። ሌላው የበራእ ብኑ ዓዚብ ሐዲስ ነው። أن النبي صلى الله عليه وسلم سئل عن الوضوء من لحوم الإبل فأمر به رواه أبو داود والترمذي. قال ابن خزيمة، ابن خزيمة من الشافعية ናቸው፣ ምን ይላሉ? لم نرى خلافا بين علماء الحديث في صحة هذا الحديث وبه قال أحمد وإسحاق وعلق الشافعي القول على صحة. ኢማም الشافعي ምንድን ነው ያሉት? ሐዲሱ صحيح በሆነ ሰነድ አልደረሳቸውም። ስለዚህ ምን አሉ? لو صح الحديث لقلت به አሉ። ይሄ ሐዲስ صحيح ሆኖ ቢገኝ ኖሮ ፈትዋ አረግበት ነበር አሉ። وقد صح والحمد لله። ስለዚህ من نواقض الوضوء ይሄ ይቆጠር። እኛም ዛሬ ደርሳችንን እዚህ ላይ እንቋጫለን። وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه. في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي نيران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.